ፍትህ ለእህታችን ዛህራ፣ ፍትህ ለዚች ልጅ። በጣም ያሳዝናል። አሰሪዋ በአሰቃቂ ሁኔታ ቢላዋ አግላ ሰውነቷን በሙሉ ጠባብሳ ለቃታለች። በጣም በጣም ልብ ይሰብራል። በጣም ያሳዝናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እያላችሁ በሰላማችሁ ብዙ ተተረፈ ይበልልኝ። ውድ ቤተሰቦቼ እንግዲህ ከመግቢያው ላይ ያያችሁት ልጅ ቪዲዮ ፎቶ ሀገራችን ኢትዮጵያ ውስጥ የተከሰተ ነገር ነው። እቺ ልጅ እንደ ማንኛውም እንደኛ ልክ እንደኛ ሰው ቤት ተቀጥራ የምትሰራ ሰራተኛ ስትሆን አሰሪዋ የቤት ካርታ እንዲሁም document ጣልሽብኝ በቆሻሻ ውስጥ ብላ ቢላዋ አቃጥላ ሰውነቷን በሙሉ በዚህ ሁኔታ አቃጥላታለች፣ ጠባብሳታለች ማለት ነው። እንደዛም አድርጋ ለ3 ቀን አግታ ታፍናት ልጅቷ ኡኡ ብላ ሰው ድረሱልኝ ጥሪ በማሰማቷ እንግዲህ አላህ ሱብሃነሁ ወተዓላ ሲደርስላት ትረፊ ሲላት ሰው ደርሶላት እችን እህታችንን አትርፈዋታል ህይወቷን ማለት ነው። በጣም በሚያሳዝን ሁኔታ ይህንን በደል የፈጸመችው ይህንን ወንጀል የፈጸመችው ሴትዮ ግን በ20,000 ብር ዋስ ከእስር ቤት እንደተለቀቀች ነው የተነገረው ማለት ነው። በጣም በጣም ያሳዝናል። ሀገራችን ያለው ነገር፣ ሀገራችን እየሆነ ያለው ነገር በጣም ልብ ይሰብራል። ሀቂቀተን ማለት ነው። አንድ ሰው ገሎም አያዝም። አንድ ሰው እንደዚህ ሰዎችን በቁም አሰቃይቶም አያዝም። በቃ ሀገራችን እንዴት እንደሆነ አላቅም። ወላሂ በጣም በጣም ያሳዝናል ማለት ነው። እንደዚህ አይነት ሰዎች፣ እንደዚህ ሰዎችን የሚበድሉ ሰዎች በህግ ሊቀጡ ይገባል ማለት ነው። ትክክለኛ ፍርድ ሊሰጥ ይገባል ማለት ነው። ምክንያቱም እንደዚህ ካልሆነ እስከ መቼ ነው የሰዎች በደል፣ በተለይ በተለይ የሴቶች በደል የሚቆመው መቼ ነው? አሁን እንግዲህ ከሰሞኑ የምናየው ነገር በየቦታው ሴቶች እየታፈኑ፣ ሴቶች እየተገደሉ፣ በቃ እንዲሁ ማስረጃ ግልጽ ማስረጃ እያለ ግን ገዳዮች በዳዮች ምንም አይነት ፍርድ አያገኙም ማለት ነው። ይሄ በጣም ያሳዝናል። ያው እንግዲህ ወንጀልም እንዲስፋፋ የሚገፋፋው አንዱ ነገር ፍትህ አለማግኘት፣ ፍርድ አለማግኘት ነው ማለት ነው። ምክንያቱም ሰዎች ወንጀል ላይ ይጠረጠራሉ፣ እስር ቤት ይሄዳሉ፣ በዋስ ይወጣሉ፣ እንደፈለጉ ዘና ብለው ይኖራሉ፣ የጨረቃው ብራቸው። በዚህ ሰዓት ፍትህ ያለው የት እንደሆነ ታውቃላችሁ? ባለስልጣን ከሆናችሁ ወይም ገንዘብ ካላችሁ ያኔ ፍትህ አለ ማለት ነው። ምክንያቱም ያው ሀቅም ባይኖራችሁ ይፈረድላችኋል ማለት ነው ለእናንተና በጣም በጣም ያሳዝናል። ፍትህ ይባላል፣ ፍትህ ይባላል፣ ፍትህ ግን የለም። በጣም ነው የሚያሳዝነው ሀገራችን እየሆነ ያለው ነገር። ብዙ ጊዜ እኛ በተለምዶ አረብ ሀገር ያለን በተለይ ማለት ነው መዳሞችን እያብጠለጠለን መዳሜ እንዲህ አረገችኝ፣ መዳሜ በዚህ ወጣ፣ መዳሜ በዚህ ገባ እንላለን። ግን ሰው በገዛ ሀገሩ፣ በገዛ ወገኑ፣ በገዛ ዜጋው የሚደርስበትን ተመልከቱ ማለት ነው። እኛ አረብ ሀገር ያለን ሰዎች እንደዚህ አይበለውና መዳሞች እንደዚህ አይነት ወንጀል ቢፈጽሙባችሁ ፖሊስ ጋር ከደረሰ ህይወታችሁ ካለ እነዛ ሰዎች ለህግ ይቀርባሉ፣ ይፈረድባቸዋል ማለት ነው። እዚህ ፍትህ ይገኛል እኮ፣ ችግሩ ሀገራችን ፍትህ አይገኝም። እዚህ በሰው ሀገር ሆናችሁ እንኳን ፍትህ ታገኛላችሁ። ያ የበደላችሁ ሰው ያው በወንጀሉ ልክ ቅጣት ያገኛል ማለት ነው። አገራችን ግን የፈለጉትን ወንጀል ይፈጽማሉ፣ የሰው ህይወት ያጠፋሉ፣ የሰውን ህይወት ያመሰቃቅላሉ። ነገር ግን በቃ አይቀጡም ምንም፣ በቃ እስር ቤት ይገባሉ፣ በዋስ ይወጣሉ፣ አለቀ በቃ። በጣም በጣም ያሳዝናል። እስከ መቼ ነው ይሄ ነገር? እስከ መቼ ነው? ሀቂቃ እቺ ሴትዮ ልትያዝ ይገባል ማለት ፍርድ ልታገኝ ይገባል። እቺ ሴትዮ አሁን በዋስ በ20,000 ብር የተፈታችዋ ሴትዮ ትክክለኛ እቺ ልጅ ትክክለኛ ፍርድ ልታገኝ ይገባል። ይቺ ሴትዮ መቀጣት አለባት። ምክንያቱም እቺ ሴትዮ አሰሪ ናት። እንግዲህ እቺ ሰራተኛ ዛሬ ሄዳለች፣ ነገ ሌላ ሰራተኛ አምጥታ ትቀጥራለች። ነገ ደግሞ ሌላኛዋ ሰራተኛ ላይ እንደዚህ አይነት ወንጀል መፈጸሟ የማይቀር ነው። ስለዚህ እቺ ሴትዮ ትክክለኛ ቅጣት፣ ትክክለኛ ፍርድ ልታገኝ ይገባል ማለት ነው። እንደዚህ ተደባብሶ ተደባብሶ ነው ወንጀል እየተስፋፋ ያለው። ሀገራችን በጣም በዚህ ሰዓት እውነት ለመናገር የሚያሳዝን ነገር ነው የሚሰማው ሁሉ ማለት ነው። እና በጣም ያሳዝናል። ሀቂቃ በጣም ነው አንጀቴን ያበላችሁ። አስባችሁታል?
ትንሽዬ እሳቱ እንኳን ተፈናጥራ ስትነካን እንዴት እንደምንንገበገብ፣ እንዴት ነፍሳችን ልትወጣ ድረስ እንደሚያመን ማለት ነው። አስባችሁታል? እሳት ቢለዋ ግሎ ሰውነታችሁ ላይ ሲያርፍ ማለት ነው። ቢለዋ አግላ ልክ በበላው ሰውነታ ላይ ነው ያሳረፈችባት። አስባችሁታል? ወላሂ ሀቂቃ በጣም ከባድ ነው። እና የሆነ በቃ አይደል አላቅም። ልጅቷ አላህ ሱብሃነሁ ወተዓላ አትርፏት ነው። አይኗ ላይም ጉዳት አድርሳባታለች። እንግዲህ አይኗ እንደበለዘ ነው እና በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ ሀቋን ያውጣላት። አላህ ሀቋን ያውጣላት። ፍትህ ልታገኝ ይገባል ማለት ነው። እንደዚህ አይነት በደለኞች፣ እንደዚህ አይነት ወንጀለኞች፣ ግፈኞች የእጃቸውን ሊያገኙ ይገባል ማለት ነው። አላህ ሱብሃነሁ ወተዓላ እንደዚህ አይነት በዳዮችን የእጃቸውን ይስጣቸው ማለት ነው። እኛን በቃ አለ አይደል በተለይ እኛ ሰው ቤት የምንሰራ ሰዎችን ንቀውን፣ በተለይ ሀገራችን ማለት ነው። አረብ ሀገር ያለን እንኳን እኛ እንሻላለን። ሀገራችን አንዲት ሴትዮ ሰራተኛ ስትቀጥር ሰራተኞቿን እንደ ሰው አታያቸውም። የኢትዮጵያ መዳሞች በጣም ነው ሰው የሚንቁት፣ ይጠየፋሉ፣ ይንቃሉ። በሚያሳዝን ሁኔታ እነሱ ተሽለው ሳይገኙ ማለት ነው። እንደዚህ በጣም ነው የሚንቁትና እንደዛ ንቀዋቸው ረግጠዋቸው ነው የሚያሰሯቸው። እና በቃ አለ አይደል የሆነ በቃ የሆነ ራሳቸውን ፈጣሪ አድርገው ነው የሚያስቡት። እና እነዚህ ሰዎች ሊቀጡ ይገባል፣ ቅጣታቸው ሊያገኙ ይገባል። ምክንያቱም ነገ በሌላው ይደግሙታል ማለት ነው። በአረብ አገር የምንኖር እንሻላለን። ኢትዮጵያ ያሉ መዳሞች በጣም ክፉዎች ናቸው። እውነት ነው የምላቸው፣ በጣም ክፉዎች ናቸው፣ አስቸጋሪ ናቸው። እና አላህ ሱብሃነሁ ወተዓላ ልብ ይስጣቸው ነው የምለው። ለማንኛውም ለዚች እህታችን ፍትህ ልንጠይቅላት ይገባል። እች እህታችን ፍትህ ማግኘት አለባት። ሴትዮ እጇን ልታገኝ፣ ቅጣቷን ልታገኝ ይገባል ማለት ነው። ምክንያቱም እች ልጅ እንግዲህ እንደምንም አላህ አትርፏት ወጣች። ነገ ደግሞ ሌላዋን እንደዚህ ማድረጓ የማይቀር ነው ማለት ነው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት